ቅዳሜ ገበያችን ጀምሯል። ፌሽታ ዛሬ በቅዳሜ ገበያው በመሀል አዲስ አበባ ኡራኤል አካባቢ ያሉ የመብራት የአምፖል ግብይቶችን ቅኝት ሊያደርግ ነው። አምፖል ግብይት አሁን ላይ ዘመኑ በደረሰበት ቴክኖሎጂ እንግዲህ በተለያየ መልኩ እየዘመነ እየዘመነ ሞዛቂም እፍ ሲባልም የሚጠፋ አምፖል እየተገኘ ነው እየተባልኩ ነው። እንግዲህ አላየሁትም። ስለዚህ በዚህ አካባቢ ያሉ ነጋዴዎችና ሱቆች ጋር ግን ጎራ ብለን የመብራት ግብይት ምን ይመስላል፣ ለተለያዩ አገልግሎቶች የሚሆኑ የአምፖል አይነቶች አሉ፣ እንደ የቤታችን size፣ እንደዚሁ ደግሞ ለሆቴሎችና ለሌሎችም አገልግሎቶች። አሁን ላይ ደግሞ በከተማችን ካለው የኮሪደር ልማት አኳያ ህንፃዎችም በ light እየተንቦገቦጉ ነው። ስለዚህ ግብይቱ ምን ይመስላል? በኡራኤል አካባቢ ያለ ነው። ጎራ እንበል፣ አብረን እንቃኝ። ቅዳሜ ገበያችን ጀምሯል። ጤና ይስጥልኝ።
ሰላም፣ እንዴት እንዴት ነህ?
እንዴት አለ? ሰላም፣ እንዴት ነህ?
ሰላም ነው አለን ይመስገን።
ብቻውን ራሱን የቻለ የገበያ አዳራሽ ውስጥ ነው የገባ ነው።
አዎ ማለት ይቻላል።
አዎ ድሮም ነጋዴ አዎ ነው የሚለው።
እና ግድ ነው።
እሺ እንዴት ነህ?
እሺ ሰላም ነው አለን ይመስገን።
ሰላም አለን። እኔ እንኳን ሳራ አምፖል ነው የሚባለው
ሳራ እሺ፣ አዎ ይኖራል።
የስጋ ቤቱ እሱን ፈልጌ ነው የመጣው።
የሌለ ነገር የለም እዚህ ውስጥ ገብተህ።
የሌለ መልካም። እስቲ እንተዋወቅ።
እሺ አንዋር እባላለሁ የዊኬር ሰራተኛ ነኝ። ያው የተለያዩ አይነት እቃዎች አሉ፣ የራሳችንም የሆኑ እዚህ ሀገር ውስጥ የሚመረቱ እቃዎች ይኖራሉ። ያው እንደ ሰው እንደ ምርጫው ነው። ኮንዶሚኒየም፣ አፓርታማ እና ትላልቅ ቤቶች ላይም ከሆነ የተለያዩ አይነት እቃዎች ናቸው የሚወስኑት እንደ ቤቱ ሁኔታ ያለውን ነገር
እየተንቀሳቀስን እኔ እንዴት ነው መዝገብ ያስፈልገናል?
ግድ
እሺ ከምን እንጀምር?
እሺ ይቻላል።
እዚሁ ካለንበት እስቲ
እነዚህኞቹ አሁን አዳራሽ ላይ ነው አብዛኛው ጊዜ የምንሰቅላቸው እና በጣም ትላልቅ ceiling የሆኑ ከፍታ የሆኑ እንትኖች ላይ ነው የምንጠቀማቸው።
ይሄ አሁን ለአንድ አዳራሽ
አዎ የሰርግ አዳራሽም ሊሆን ይችላል። የተለያዩ የድግስ የሆኑ አዳራሾች ላይ መጠቀም ይችላል። እነዚህ ሶስት አይነት size አላቸው። ትልቅ፣ መካከለኛ እና ትንሽ ነው ያላቸው። አምፖል ነው የሚወስዱት። More ቢቃጠልብህ እንኳን አምፖል ነው ልትቀይረው የምትችለው። በ normal LED ዎች አይደለም።
okay፣ በውስጥ በኩል አምፖል ነው ያለው።
ውስጥ ላይ አምፖል ነው የሚይዙት።
ኦ እንጂ ራሳቸው ይሄ ጌጦቹ አይደሉም የሚበሩት። በጣም ነው
ጌጦቹ አይደለም። የአምፖሉ reflection ጌጦቹን እንትን ይላቸዋል።
እንዳታስደነግጠኝ ገና ከመግባቴ አደራ፣ ያው faint እንዳልበላ።
እሺ
ግን ከስንት እስከ ስንት ይባላል?
ዋጋቸውን ውሃ ሰጥቼ ባናገርስ? ውሃ ሰጥቼ ባናገር።
እሺ ደስ ይለኛል።
እሺ ትንሹ ስንጀምር 310 ሺህ ብር ነው የሚባለው።
እሺ
አምፖሎቹን አይጨምርም። ያው አምፖሎቹን እዚህ ለ sample ብለን ነው እኛ የምናሳየው እንጂ አምፖሎቹን አያካትትም።
አምፖሉ ለብቻው ነው።
አምፖሉን እኛ ለ sample ለእይታ ብለን አዎ ወደ 20 piece 24 piece ይይዛል ትንሹ ብቻው።
ብዙ ነው ግን አምፖል ራሱ ውስጥ የሚፈልገው።
ትልቁ 62 ወይ 69 piece ይይዛል። እና ለየብቻቸውን ዋጋ የሚወጣላቸው።
እሺ ትንፋሽ እየወሰድኩ ነው።
እንቀጥል።
እንቀጥል።
እሺ ይሄኛው 420 ሺህ ብር ነው የሚባለው ትልቁ። መካከለኛ size ኡ
ለግማሽ ሚሊዮን ብር ጠጋ ያለ ያው እንዳልከው አምፖሎቹ ሲጨመሩ ወደዛው almost ማለት ነው።
ጠጋ ያለ ነው። አምፖሎቹ ሲጨመሩ ደግሞ አንዱ አምፖል አሁን 350 ብር ነው የምትሸጠው።
Okay 350
50 ብር ልዩነት አላቸው። አሁን ቀጭን ጥርስና ወፍራም ጥርስ የሚባሉ አምፖሎች አሉ።
ይሄ እውነትም ሂሳብ መስራት ይፈልጋል።
አሁን normal አንተ የስጋ ቤት አምፖል አላልከኝም ቅድም ስትገባ?
አዎ ይሄን የሚሽከረከር
እነሱኞቹ ወፍራም ጥርስ ነው የሚወስዱት። E27 ይባላሉ። እነዚህኞቹ E40 ነው የሚባሉት እና በጥርሳቸውም ቀጠን ያሉ ናቸው፣ ይለያሉ።
ቀጠን ያሉ okay። ስለዚህ ከትንሹ ከ350 ጀመረ
ከ350 ጀምረን እስከ 670 ድረስ ይኖረናል። እቃ
670። ምናልባት ደግሞ የአዳራሽ size በተለይ ረዘም ካለ ቢያንስ አንድ ቦታ ብቻ አታንጠለጥለው፣ ሁለት ቦታ።
size እየሰፋ ሲመጣ አታንጠልጥልም። ሁለት ቦታ ነው የምታደርጋቸው። እሺ አሁን እነዚህኞቹ የምታያቸው እዚህ normal መኖሪያ ቤት ላይ ነው። Ceiling ኣቸው ከፍ ያለ ቢያንስ 370 350 ያሉት ላይ ነው እንትን ሊል የሚችለው እና ሶስት አይነት type ነው ያላቸው፣ ትልቅ፣ መካከለኛ እና ትንሽ ነው። እና የምትጠቀማቸው ቦታ ይወስናቸዋል። ሶፋ ላይ እና ጠበብ ያለ ቦታ ላይ እና dining ላይ table ላይ ነው የምንጠቀማቸው።
Okay።
ሶስት አይነት እንትኖች አላቸው።
ስለዚህ አንድ ሳሎን ላይ ራሱ ሶስቱንም ልንጠቀም እንችላለን ማለት ነው።
ሶስቱን ልንጠቀም እንችላለን። ምናልባት ኮንዶሚኒየም ላይ ሊሆን ከቻለ በእነዚህ አይነት type ኦች ይጠቀማሉ። ዲዛይን አላቸው። Normal ደግሞ እነዚህ ደግሞ
ግን እዛው ላይ ተለጣፊ ነው።
ተለጣፊ ናቸው። ምንም ሰው የማይነካቸው ቦታ ስለሚሆን በእነዚህ አይነት type ኦችም ይኖራል።
እነዚህ አሁን እንግዲህ በአንድ ሳሎን ውስጥ ሶስት አራት ምናምን አድርገህ ትጠቀማለህ።
ሶስት አድርገህ የምትጠቀማቸው ነው።
በጣም ብዙ አይነት አማራጭ ነው ያለው። እንደው ትንንሹ የሚባለው የትኛው ነው?
በጣም ትንሹ ከተባለ panel type ኦች ናቸው። ሰው ለሽንት ቤት ምናምን የሚጠቀማቸው እቃዎች ናቸው። እነዚህኞቹ ናቸው። አብዛኛውን ጊዜ እነዚህኞቹን ሽንት ቤት ላይ፣ kitchen ኦች ላይ፣
የቤት ውስጥ ኮሪደር እና
ቤት ውስጥ ኮሪደሮች ላይ ምናምን ነው የምጠቀማቸው። ከእነዚህኞቹ ደግሞ አነስ ያሉ እቃዎች አሉ። ከእነዚህኞቹም ደግሞ ከፍ ያሉ ነገሮች አይተናል ቅድም እንዳየናቸው።
እነዚህ ያሉ። አዎ።
አዎ። እና ቤትህም ደግሞ ይወስነዋል። የምትገዛቸው እቃዎች ቤትህ ነው የሚወስናቸው። እና ደግሞ ሰውየውም ደግሞ ምን ያህል ካፒታል አለኝ የሚለውን ነገር ይወስነዋል። አሁን እንዳልኩ እነዚህኞቹ ሶስት አይነት type ናቸው። ከ3,000 ከ5,000 ብር እስከ 10,000 ብር ሊኖሩ ይችላሉ። Plastic ceiling ም አለ ደግሞ። እነዚህኞቹ ከ1800 እስከ 2500 ብር ድረስ አላቸው።
ከ1800
እስከ 2500 ብር። እነዚህኞቹ ከዛ የሚለዩበት ምክንያት plastic ceiling መሆናቸው ነው። እነዛኞቹ ማይካ ናቸው። እንደምታየው ዲዛይን አለው፣ ውበት አለው፣ የብርሃን ልዩነትም ደግሞ አላቸው ነው።
ፕላስቲክ ማለት እነዚህ ማለት ነው። እነዚህስ እንዴት ነው? ወደ የትኛው ያመዝናሉ? ወደ መካከለኛና ዝቅተኛ ወይስ በጣም ወደ ከፍተኛ?
እነዚህኞቹ መካከለኛ ላይ ናቸው። መካከለኛ ላይ ነው ያላቸው። እነዚህ የምትጠቀማቸው አሁን ምናልባት ቀጥታ ነገር office ላይ ነው አብዛኛውን ጊዜ የሚበዛው፣ መሰብሰቢያ table ኦች ላይ ምናምን ሲሆን እነዚህኞቹን መጠቀም እንችላለን።
Table ኦች ላይ እንደዛ።
ውበት ያላቸው ነገሮች ናቸው።
አዎ፣ በጣም ነው የሚያማምሩት። እንደው ግን የዚህን እንኳን ከዚህ እስከዚህ የሚባል range ማወቅ አንችልም።
እነዚህኞቹ ያው መካከለኛ ናቸው። ቢያንስ ከ10 እስከ 30 ድረስ ነው የሚገኙት።
ስንት ቤት ይገባሉ?
ቢያንስ እንዳልኩ ከ60 እስከ 100 ሺህ ብር ያሉ እቃዎች ናቸው።
አንድ አይነት ባህሪ ያላቸውም ሆኖ የዋጋ ልዩነታቸው 100፣ 70፣ 80 እያሉ።
ባህሪ ያለ የዋጋ ልዩነት አላቸው። ቅድም እንዳልኩ size ኡ ሲያንስ በዛው ልክ እንትን ይላል፣ ሲጨምር ደግሞ በዛው ልክ ይጨምራል።
ለእኔ እንዳልኩት 3 በ4 ለሆነች ቤት ያንን ተንጠልጣይ ይዤ ሊሄድ ነበረ።
አይታሰብም፣ አይታሰብም።
አይታሰብም።
እንዳልኩ እዛ ጋር ብትቆይ ይሻላል። ተለጣፊ ነገሮችን ነው ብዛት
እዛው ሰፈር ብቆይ ይሻለኛል። ለማንኛውም ግን እፍ ሲባል የሚጠፋ የለም።
አለ። ችግር የለም እናጠፋለን። ሻማ እንደ ሻማ አይነቶች አሉ።
የ speaker ኡ እንደሆነ ያው ፋሽኑ አልፏል እያልከኝ ነበር። አሁን ብዙ advantage ኦች ግን እየመጡ እንትን እያየን ነበረ፣ like በ remote የሚጠፋ አለ ምናምን።
ፋሽኑ አልፏል። አዎ በ remote የሚጠፋ አለ
ምክንያቱም ሰው በፊት አንተም ገጥሟል ይመስለኛል፣ መብራት አጥፍተህ ተኝተህ አጥፍቻለሁ አላጥፋውም እንቅልፍ አልወስድ ይላል።
ትላለህ። አዎ ልክ ነህ። አዎ
ስለዚህ አሁን ይሄ remote ኡ እንደዚህ አይነት ነገሮችን ያቀላል።
በ remote አዎ
ሌላ የተለየ ነገር የተለየ ባህሪ ያለው ግብአት አላችሁ?
ያው እነዚሁ ናቸው
እንቅልፍም ቢላለው የሚያስተኛ አምፖል የለም?
አለ። Spot light ኦች አሉ፣ ደብዘዝ ያሉ ነገሮች አሉ።
ራሳቸው
በጣም አሪፍ የሆኑ እቃዎች ናቸው። በ remote ነው የምትቆጣጠራቸው። ያው ሰባት አይነት color አለው። Dim ም የመሆን እንትን አላቸው።
Okay፣ ሰባት አይነት color ድረስ ያለው ላይ
ሰባት አይነት color ያለው spot light ኦች አሉ። አልተለመዱም።
እስካሁን በሶስት ነው የለመድናቸው።
በሶስት ነው የለመድነው።
ሶስት ሶስት በተለይ።
እነሱኞቹም በ remote ነው control የምናደርጋቸው። የኛ ውድ አሪፍ እቃ የምንለው እሱን ነው።
Okay። Spot ዋ ስንት ነበር ያልከኝ?
እሷኛዋ minimum 3500 ድረስ ናት።
ሰባት የምታበረው ማለት ነው።
3500 እስከ 4500 ድረስ ናት። አዎ።
ቤቶች
እንዴት ናችሁ?
እንዴት ነህ?
ሰላም ነው?
ሰላም ነው?
አለን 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 ይመስገን።
እንዴት አለህ? አለን። ፏ ብላለች ቤቷ።
አዎ መብራት ቤትም አይደል እንደ ጊዜው እንደ
ያንተ ፊት ላይ ደግሞ የበለጠ እያበራ ነው።
ከመልኬ ጋር ተቀራረበ።
በደንብ አምፖል ሲባል እንግዲህ እኛ በተለይ ለላጤ ቤት የስጋ ቤት አምፖል ልንገዛ ነው የምንወጣው።
ስጋ ቤት እንኳን
ሰፈራችሁ ስንመጣ ግን ብዙ አይነት አይን አዋጅ የሚሆኑ አምፖሎች ነው እያየን ያለ ነው መብራትና ልዩነቶችን እያስረዳኸኝ እስቲ እንያቸው።
ያው እሱ መጀመሪያ እንዳንተ ፍላጎት ነው። ለሳሎን አለ፣ ለ kitchen፣ ለኮሪደር፣ ለመኝታ ቤት ምናምን የሚባሉ አሉ። Waterproof የሆኑ ምናምን። አሁን እነዚህ ብዙ ጊዜ ለመኝታ ቤት ሰፋ ካለ ደግሞ ለሳሎን ምናምን የምንጠቀማቸው ናቸው። በ set ና ለየብቻ የሚሸጥ ነው እ አይ ለየብቻ ነው።
በ set ደረጃ ነው፣ በ set ነው አንድ ላይ ነው።
በ set ም ከፈለክ አለው ትልቅና ትንሽ dining እና living ላይ ለማድረግ ከፈለክ እንደነሱ ማድረግም ይቻላል። እነዚህም የደረጃ ናቸው። Set ግን ብዙ ጊዜ like እንደነዚህ ናቸው።
Okay።
ግን ያው
ያ የሚሆነው ማለት ይሄ ለሶፋ
ይሄ አለ፣ አዎ ይሄ አለ። የዚህ ደግሞ አነስተኛ አለ። ይሄ ባለ 12 ከሆነ ምሳሌ ባለ 8 ደግሞ አነስ የሚል አለው ማለት ነው። አሁን ይሄ ከ10,000 ብር እስከ 11,000 ብር ምናምን ነው የሚሸጠው።
ከ10
እስከ 11,000 ብር ድረስ።
አንዱ ማለት ነው። Okay። ስለዚህ ለቤት ለምሳሌ የሳሎን የመኝታ ክፍል ምናምን ብዬ
እሱን አውቀህ መምጣት አለ። ሲቀጥል ደግሞ ተንጠልጣይ ነው ተለጣፊ ነው የሚለውን ደግሞ የቤትህንም ጣራ ብታውቀው ደግሞ ለአንተም more ለምሳሌ ቤትህ በጣም አጭር ሆኖ ይሄን ብትወስድ ይረዝምብሃል።
በብዛት አዎ ጣራው ስለዚህ ሁሌ እየገጨው በቃ መስበር ነው የሚሆነው።
በቁመት ወይ ደግሞ ቁጢጥ እያልክ እየሄድክ።
ስለዚህ እነዚህስ
እነዚህ ሙሉ set ናቸው። እስከ 45,000 ብር ምናምን ናቸው። እነዚህ ሙሉ set ማለት ቅድም እንደነገርኩ ነው።
ሙሉ set ማለት ስንት ብዛት ይሆናል ማለት ነው?
አሁን ለምሳሌ ይሄ ባለ 8 ነው።
አዎ
ይሄ ግን ያው ትንሹ set ነው። ትልቁ ባለ 12 ነው። ትልቅና ትንሽ አንድ ሁለት፣ አሁን ለምሳሌ ይሄ 6 ነው።
ባለ 8 ማለት እነዚህ ቁጥራቸው okay 6 okay okay
አንድ ሁለት ሶስት አራት 8 አለው ሌላ ማለት ነው። ይሄም ብታየው ይሄ 12 ነው። ሌላ ደግሞ 8 አለው ማለት ነው። እቃዎቹ እንዳገባባቸው ይለያል።
okay
በፊት ላይ እንደዚህ አልነበረም ዋጋው። አሁን ላይ ግን ያው LED አይን ተቆጥሮ ስለሆነ ምናምን ከቀረጡም ጋር ከምናምን አንፃር ያው ጨምሯል።
ትንሽ ጨምሯል። ስለዚህ እነዚህ በ set ከ45
Set እስከ 45,000 እስከ 50,000 ብር፣ ያው እንግዲህ ክርክር ከፈለክ 50,000 እስከ 45,000 ብር ትላለህ።
ግድ የለም ይህ ሁሉ ነገር እያለ እኔ በመከራከር ጊዜ መፍጀትም አልፈልግም።
እንደነዛ ነው።
እንደው ሁሉንም ባቃቸው ብዬ ነው መጓጓው። እነዚህ አይነቶችም በጣም አሁን ላይ በተለይ ሬስቶራንቶች ላይ በጣም እየተለመዱ ነው።
እነዚህ አሁን ላይ ብዙ ጊዜ አንድ ለሬስቶራንቶች ምናምን ይሆናሉ። ብዙ ጊዜ ለበረንዳ፣ ለኮሪደር like እንዲህ በባለ ሶስትም ይመጣሉ፣ ለብቻውም ይመጣል።
በረንዳ ላይ
በባለ ሶስት ምናምን ሲሆን ደግሞ ልክ እንደ balcony ላይ፣ dining ላይ ለብቻው፣ traditional kitchen ላይ ምናምን እንደዚህ ይደረጋሉ።
በጣም ያምራሉ። ስንት ስንት ናቸው እነሱስ?
እነዚህ አሁን በባለ ሶስቱ ከሆነ 4500 ነው። ብቻውን ከሆነ 1500 ነው።
ይሄ ማለት ነው ባለ ሶስቱ።
ነው ወይ ይሄ ራሱ ሆኖ ተመሳሳይ ደረጃ ተሰርቶለት አንድ ሁለት ሶስት ራሱ ማለት like እንደዛው ማለት ነው።
Okay እንደዚህ ልክ 1 2 3 ሆኖ
እንደዛ እንደማለት ነው። እነዚህ ደግሞ የደረጃ ናቸው።
መልካም።
ቤት ስትሰራ እንግዲህ ላጤ ነው አሁን አንተ ቤት ስትሰራ ያኔ ይሄን ትወስዳለህ ማለት ትልቅ ቤት ስትሰራ ከሶስተኛ ላይ ወደ ታች ትለቀዋለህ።
አዎ ግድ እስከዛ ጊዜ ልጠብቅ። አሁን እስቲ ዋጋውን ልወቀው። ግድ የለም ዛፍ ላይ ስባንጠለጥለው አሁን ላይ ግቢ ውስጥ
አሁን አይ ዛፍ ላይ ከሆነ waterproof አይደለም፣ አይሆንም።
አይሆንም። እሱም ሲገዛ አንድ ራሱን የቻለ መታሰብ አለበት ማለት
ለቤት ውስጥ ብቻ ነው። Waterproof አለ። አሁን ለምሳሌ እነዚህ ያው በየቦታው ፎቁ ላይ ሰሙ ላይ የምታያቸው ናቸው። እነዚህ waterproof ናቸው።
ነው። Waterproof ነው። ምን ውሃ ቢነካው ምንም አይሆንም።
ችግር የለውም። ውሃ ላይ የምታደርጋቸው ማለት like እነዚህም የአጥር ናቸው። እነዚህ waterproof ናቸው።
Okay
ፓዛ ምናምን waterproof ነው። ልክ እነዚህ እንደምታያቸው እነዚህ waterproof ናቸው። አለ ብቻ እነዚህ አሁን ለህፃናት መኝታ ቤት ለኮሪደርም ይሆናል።
Okay በረንዳ ላይ ምናምን
ጠበብ ላለ ደግሞ አሁን አንተ ያን ከመገዛ ይሄን ለሳሎን normal የስጋ ቤት አምፖል ከምታደርግ ይሻላል።
ይሄኛው የተሻለ አሪፍ።
ሶስት color ይቀያይርልሃል።
ዋጋ ከስንት እስከ ስንት አለው?
እነዚህ size አላቸው፣ ግን ይሄኛው መካከለኛው ነው፣ 1800 ነው።
1800።
ይሄ ልንገርህ እስኪ ባለ ስንት ነው?
አዎ
አንድ ሁለት ሶስት፣ ይሄ 55,000 ብር።
55።
ሶስት color ይቀያይራል። ይሄ ራሱ
ይሄም ይቀያይራል። Okay የደረጃ ነው። እንደነዚህ አይነት አሁን እንግዲህ ከተማችን ላይ ከኮሪደር ልማቱም ጋር ተያይዞ ህንፃዎችም ውጫቸውን በ light ነው እንግዲህ እያደመቁ ያሉትና በብዛት ደግሞ አጥር ላይ እንደዚህ ተለጣፊ waterproof ያልከኝ አይነት እነሱም እየተለመደ
እነሱ JKF ይባላሉ። እኛ የምንላቸው JKF ነው የምንላቸው። ለምሳሌ ባለ አንዱ 1001 ነው፣ ባለ ሁለቱ 1200፣ 1300፣ 1400 እያለ ይሄዳል ማለት ነው።
1300። Okay
ሲጠፋ ደግሞ ያው demand እና supply እንደሚባለው ሲጠፋ ዋጋው ይጨምራል። በብዛት ሲኖር ደግሞ ዋጋው ይቀንሳል።
ሲመጣም በተለይ አሁን ይሄ ራሱ ነው የሚበራው። ከተበላሸ ተበላሸ ነው በቃ።
አይደለም ከተበላሸ ተበላሸ የሚባል የለም።
እንዴት ነው?
ያን የመጣ ሰሞን ሁሉ LED አዲስ ነገር መጀመሪያ ሰው ሁሉ ይፈራል።
LED ነው ብዬ ነው እኮ።
አሁን ላይ ግን አምፖሉን ከምትለው ይሄን ይመርጣል። ለምንድን ነው? Spare ኡም አለ መቀየሪያውም።
Okay
ለምሳሌ ይሄ ballast አለው ከስሩ ማለት ነው። እዛ ላይ ውስጥ ቀድሞ የሚቃጠለው ከዚህ ይልቅ ballast ኡ ነው።
okay።
Ballast ኡን ትቀይርለታለህ።
በጋራና በልዩነት ዋጋቸው ስንት ነው?
አሁን እነዚህ በጋራ አንድ ላይ 30,000 ብር፣ ለየብቻው ግን ሲሆን 15,000 ብር ምናምን እንደዛ።
Okay 15 15። አዎ ይሄ ለ dining በተለይ ረዘም ያለ ስለሆነ አሪፍ ነው።
ይሄ ደግሞ እንደዛ ባይዘው ያጥራል። በደንብ ወደ ላይ ድረስ ማጠር ይችላል። ይሄ ተሳቢ ነው።
Okay
ያው መብራት ላይ ስትሆን ሁሌ ፋሽን ነው።
አዎ በጣም ትልቁ አሁን እዚህ ቤት ውስጥ እንግዲህ ያለው ዋጋ ስንት ነው?
መብራት እንደ ልብስ ነው፣ ፋሽን ነው። ቶሎ ቶሎ ትልቁ ያው በጣም ትልቁ የደረጃ ነው።
እዚህ ጋር እሺ፣ እዚህ ጋር wow።
ይሄኛው ትልቁ የደረጃ ይሄ ነው።
አሁን ገና ከፊታችን እየመጣ ነው እና Christmas ball ነው የሚመስለው።
ቤት ለመቀየር ካሰበ ትላለህ።
አዎ አይ እንትኑ ball ኡ ራሱ በቃ ይሄ ገና tree ው ላይ የሚደረገው አይነት ball ነው የሚመስለው።
ልክ እሷ ትመስላለች።
በጣም ነው የሚያምረው።
አንደኛ ይሄ ብዛት አለው፣ ከላይ የሚያበራል፣ ሶስት color ይቀያይራል።
Okay okay።
ይሄ ምናምን ለትላልቅ እንትን ነው። አንዱ ብቻውን እስከ 5 ሜትር።
ተሰባሪ glass አይደለም።
አይ ተሰባሪ glass ነው፣ ብርጭቆ ነው። ከወደቀ ይሰበራል።
Okay ብርጭቆ ነው። Okay
ብርጭቆ ነው፣ ያው እንደ ክሪስታል ነው የሚባለው፣ ግን የኛው 120,000 ብር አካባቢ።
አዎ ክሪስታል 120,000።
ከዚህ የሚበልጥም አለ፣ እስከ 1.3 ምናምን የሚሸጥ አለ መብራት። እኛ ጋር ቤቷ ትንሽ ስለሆነች ነው እንጂ አሳይ ነበረ።
1.3 ሚሊየን 1.3 ሚሊየን።
1.3፣ 1.5 እነዚህ ለሆቴሎች የሚደረጉት ትልቁ
አዎ ትልልቁም እንዲህ የሚወርደው ማለት ነው። ስንት
ብሉቱዝ ምናምን ምናምን ያላቸው ናቸው። እነዚህ ደግሞ ለቤት ሲሆን ብሉቱዝ እንደ ትልቅና ትንሽ ምናምን
ጭራሽ? ኦ ይሄ ሲከፋ የሚዘፍንልህ ነው
ሲከፋም ሲለማህም እንደዛ ማለት ትችላለህ።
የሚያንጎራጉረው speaker።
እሱ ባንተ ይወሰናል ትላለህ።
አዎ እና ይሄ ሙዚቃ ምናምን speaker ያለው ማለት ነው።
Speaker አለው፣ ከስልክ ጋር connect ታደርገዋለህ።
አዎ
Speaker ኡም ያው የብላኔ አይደለም፣ ቆንጆ speaker ነው ቤት ያለው አሪፍ ናቸው።
ስለዚህ ስንት?
አሁን ይሄ ሙሉ set ኡ 35,000 ብር ይቀንሳል። ከነዚህ ከ LED ዎች ይቀንሳል።
Wow ሙዚቃ ሁሉ እያወጣ የሚገርም ነው።
ታዲያ አይገርም?
ስለዚህ በአጠቃላይ ከትንሹ ስንት ነው ያየ ነው? 1000።
አለ የሚቀንስም እኮ አለ። ከነዚህ የሚቀንስ ፓኔል ለምሳሌ እነዚህ አሁን ለምሳሌ ይሄ spot ነው። ይሄ አሁን ለምሳሌ 250 ብር ነው spot ለመብራት።
Okay ዙሪያውን spot ለማድረግ ስለዚህ ከዚህ ከ250 ጀምሮ
ከ250 ጀምሮ እስከ 100 ምናምን።
እስከ 120 ሺህ ያየን። ቤት ደብቄው ነው ያልከው ደግሞ 1.5ቱም አለ።
እሱ የለም። እሱ እዚህ ቤት ነው።
ከቦታ ጥበት አንጻር እስከ 1.5 ድረስ እንግዲህ አየን ማለት ነው።
የቦታ ጥበት እስከ 1.5 ድረስ አለ።
በጣም የሚገርም ነው። እንደዚህ ግን እንደዚህ አይነት መብራት ውስጥ ውለህ ማታ የምተኛው እንቅልፍ ምን አይነት ነው? አይንን ጨፍናለህ ወይስ?
Light በጣም ነው የሚያስጠላ። Light ካለ አተኛም፣ ስራ ላይ ያለ ነው ይመስላል። ሚስታንጋጥጥ ራሱ
እንዴ አሁንም ሱቅ ነኝ እንዴ ትላለህ?
ኧረ የፈጠነ በቃ ለካ መብራትን አጠፋፍተህ ለጥ ማለት ነው እንግዲህ።
አዎ አዎ። እንደውም ያለመደው ሰው ምንድነው መብራቱ ጮኸ ምናምን የሚል ይመስለኝ ነበር። ግን
አሁን ለምሳሌ አንተ ከውጭ ስትገባ በጣም ይሞቃል፣ በጣም ይሞቃል።
አዎ
እኛ adaptation ነው፣ ትለምደዋለህ።
ትለምደዋለህ። ከዛ ግን ከስራ environment ውጪ መሆንን ማሰብ የምትፈልገው ከዚህ ተቃራኒ የሆነ ነገር ስታይ ነው። እናመሰግናለን። መልካም ገበያ ይሁንልህ።
Thank you, brother.
Thank you።
እስቲ እንተዋወቅ መጀመሪያ ካንተ ጋር።
ስሜ አብዱላፊዝ እባላለሁ። የሙጎላይት ነው የምሰራው።
እስካሁን ከዞርኩባቸው ቦታዎች ደግሞ እንደዚህ አይነቶች በብዛት አንተ ጋር አሉና።
ሶስት አይነት size ነው ያላቸው፣ 300፣ 400 እና 500። በአንድ ዲዛይን ሆኖ ሶስት አይነት size አለው ማለት ነው።
Okay፣ ይሄ ማለት ባላቸው radius ማለት ነው።
በቃ አዎ፣ በስፋታቸው ልክ ዋጋቸውም በዛው ልክ እየጨመረ ሄዳል። ከስልክ ጋር አገናኝተህ speaker ማለት ነው።
አብሮ speaker አለው ማለት ነው። በጣም አሪፍ። ልዩነት አላቸው። አሁን ለምሳሌ እነዚህ በዲዛይን ልዩነት እያየሁኝ ነው። የዋጋ ልዩነት አላቸው። እስቲ እናያቸው።
አዎ ዲዛይናቸው ብዙም ዋጋ ለውጥ አያመጣም።
Okay፣
ያው እንትን size ኣቸው በሰፋ ቁጥር ነው
እስቲ ለምሳሌ ከትንሹ እኔና
ዋጋ። አሁን ለምሳሌ ይችኛዋ 400 size የምትባለው ይችኛዋ ናት።
okay፣ 40 በ40 እንደማለት ነው።
400 size ነው ዋጋ 40 በ40 እንደማለት ነው።
Okay፣ እሺ፣
ዋጋዋ ደግሞ 3800
አንድ piece ማለት ነው። Okay፣ ከፍ ያለው ጋር ስንሄድ
እነዚህ ደግሞ 3500 ብር ነው ዋጋቸው።
okay፣
አዎ ሶስት አይነት color ይቀያየራሉ። LED ዎች በብዛት ሶስት አይነት color የሚቀየር እንትን አላቸው።
አዎ፣
ሶስት አይነት color ይቀያየራሉ። Warm አለው፣ ነጭ አለው፣ white warm ደግሞ ሁለቱን ደግሞ አንድ ላይ አድርጎ ያበራል ማለት ነው።
አንድ ላይ አድርጎ ደግሞ ይዛል። ስለዚህ እነሱ ላይ ያሉት ትልልቆቹ
እነዚህ ሶስቱ አንድ አይነት ናቸው። ዋጋቸውም አንድ አይነት ተመሳሳይ ናቸው።
ስንት አለ?
3500 ብር።
3500።
እዚህ ጋር ደግሞ ስንመጣ ፕላስቲክ ናቸው። ፕላስቲክ ቡሉቱዝ ናቸው።
Okay፣ አዎ፣
ፕላስቲኮች ናቸው፣ ብሉቱዝ ያላቸው ማለት ነው።
የሚገርም ነው። Speaker ኡም እዚሁ ላይ ነው።
Speaker አለ፣ ከስልክ ጋር አገናኝተህ መጠቀም ትችላለህ። በብዛት እነዚህ ፕላስቲኮቹ አልተለመደም ብሉቱዝ ምናምን ነገር
አዎ፣ ስለዚህ አዳዲስ ነው እናንተ ጋር ያለው ማለት ነው።
አዳዲስ እቃዎች ናቸው እኛ ጋር ይኖራሉ ማለት ነው።
Okay፣ እንትንም ሰብሰብ የማድረግ ባህሪ ያላቸው ፕላስቲኮቹ በጣም light ኡን አያጮሁትም።
ምን light አያጮህም።
አይ አዎ፣
እነዚህ ዋጋቸውም አሪፍ ነው። 2200 ብር ነው ዋጋቸው።
ኦ ከዚህኛው ሰፊ ቅናሽ አለው። ስለዚህ እነዚህም እንደዛው ናቸው፣ ፕላስቲኮች ናቸው።
2200 ብር ነው ዋጋቸው። አዎ ዲዛይን ፕላስቲኮች ናቸው።
ኦ አዎ፣
ከዚህ ጀምሮ እንዳለ እነዚህ ስማቸው LED hanging ይባላል።
okay፣
LED hanging የሚባለው በብዛት ለሚንጠለጠሉ ቦታዎች ምናምን ነገር በረንዳም ላይ kitchen ላይ በብዛት ደግሞ ሱቆች ላይ ምናምን ነገር ሰው ይጠቀማቸዋል።
አዎ፣
ሶስት color ይቀያየራሉ። አሁን ላይ በዚች ብናይ ረዘም ላለ ቦታ በአሁን ጊዜ እንደዚህ እዛው ቤት ላይ አሁን ኮርኒሳቸው ረዘም ላለ ቤቶች ሰው በብዛት ይጠቀማቸዋል።
በተለይ ኮርኒስ ያለባቸው ትንሽ ረዘም ላለ አዎ፣ አዎ፣
ሶስት color ይቀያየራሉ። Warm አላቸው፣ white warm ነው። እዛ አንድ ላይ
በጣም ነው የሚያምረው። ይሄስ ስንት እንበለው?
7500 ብር።
ስለዚህ ያው እንደዚህ አይነት ወደ ሁለት ሶስት እያለ ሲሄድ ሙሉ set ሲሆን ያው እንደ ነጋዴ discount ይኖራል ይመስለኛል።
Discount ማ ግድ ነው እንጂ ለመጣ ሰውማ discount ግድ ነው።
አዎ በደንብ አዎ፣ እኔም የማልከራከረው ለዛ ነው ብዬ ነው።
በተነገረው ላይ አይሸጥም።
እሺ እነዚህስ?
እነዚህ ደግሞ ክሪስታል ይባላሉ።
አዎ crystal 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 ይባላል።
Crystal ceiling ይባላል።
እንዴት ነው?
Crystal ceiling ይባላል።
አዎ
ክሪስታል ያው እንዳለ በክሪስታል የተሞላ ስለሆነ ክሪስታል።
እነዚህ አሁን size ምናምን ናቸው የዋጋ ልዩነት የሚያመጡት ወይስ?
እቺ 50 በ50 ናት።
ያው
ይሄኛው ደግሞ 60 በ60 ነው ማለት ነው።
okay
600 size ነው። አሁን ለምሳሌ እቺ 60 በ60 ናት። ራሱ የሚመስል 50 በ50 አለው ማለት ነው። ከዛ set ነው ማለት ነው።
አብሮ set ይሆናል ማለት ነው። ስለዚህ አንድ ላይ ሲሆን ስንት ነው የሚሆነው?
አንድ ላይ 23,000።
አዎ
የተለያየ አይነት ዲዛይን አላቸው።
እንደ የዲዛይኑ መምረጥ ብቻ ነው።
በእነዚህ መምረጥ ብቻ ነው። እነዚህም ቅድም እንዳየናቸው LED hanging ኦች ናቸው።
ስለዚህ እነሱም ተመሳሳይ ነው ዋጋቸው ተቀራራቢ።
ዋጋቸው ከቅድሙ ጋር አንድ አይነት ነው።
እንደነዚህ አይነቶችስ አሁን ላይ እንግዲህ የተለያየ ሰፋፊ office ኦች ላይም ምናምን እየለመድናቸው መተናል።
እነዚህ
ትልልቅ ሳሎኖች ላይም እንዴት ነው እነዚህስ ዋጋቸው?
እነዚህም ዋጋቸው በጣም አሪፍ ነው። ያው ከሶስት color ይቀያየራል። ይሄም እንደነዛ ለራሱ ደግሞ remote control አለው።
በ remote ነው light ኡ የምትቆጣጠረው?
በ remote እንደፈለክ መቀነስም መጨመርም ትችላለህ። እንደፈለግከው ነው።
ዋጋ
19,000 ብር።
በሰፋ ቁጥር ወይም እንትኑ በረዘመ ቁጥር ይጨምር የሆነ እኮ እያልኩ እየደነገጥኩ ነው።
አይ ብዙም አትደንግጥ። የሚያስደነግጥ ዋጋ አልጠራም።
Okay እዚህ ጋር ቅድም ያየናቸው አይነቶች ናቸው። ተለጣፊ ኮርኒስ ማለት ነው።
ተለጣፊዎች ናቸው። ግን እዛ ጋር ያየናቸው ቅድም በብሉቱዝ ነበር ያየናቸው። እዚህ ጋር ደግሞ በ normal አለ ማለት ነው።
Okay ባለማይካው ላይ ማለት ነው።
ማይካ ሆኖ በ normal Bluetooth የሌለው ማለት ነው።
አዎ Speaker የሌለው ስለዚህ ዋጋ ልዩነት አለው።
Speaker ማይገናኝ አሪፍ ዋጋ አላቸው። እነዚህ 1800 ብር።
ከዛኛው ይቀንስ። ኦ
ናቸው።
800። ስለዚህ አሁን ቤት ውስጥ በዛ ያለ ክፍል ላለው 3 4 ክፍል አንድ አይነት ተመሳሳይ ነገር ለመግዛት እንደዚህ አይነቶቹን ቢመርጥ ምን ያክል ነው discount ኣችሁ
ለልጆች መኝታ ቤት ምናምን Discount በቃ በተቻለን አቅም customer ላለማስከፋት በሚለው በደንብ ቀንሰን እንሸጣለን።
በእያንዳንዱ ላይ? እሺ እንደው ከአንድ እንትን ላይ እንደ ልብስ ነጋዴ 50 ብር 100 ብር አትልም እንጂ
10 ብር ምናምን እሱማ ትንንሽ ዕቃ አይደለም።
እንደው ከፍ ያሉትስ እስከ ስንት ይኖራል?
እስከ 200,000 300,000 ይኖራል። እኛ ጋር አሪፍ አስተያየት
አሁን ከአንተ በፊት የሄድኩበት ቦታ አንድ faint በልቼ ውሃ ምናምን እንትን አድርገው ነው ያስነሱኝ። 1.5 ሰምቻለሁ።
1.5 ይኖራል። ያው እንደ ማብራት ሊሆን ይችላል።
አይ እኔ ይሄ ምንድን ነው አብርቶ ምንድን ነው ገነትን ያሳያሉ እያልኩኝ ነው።
ያው ለቤቱ ውበት ማብራት ከፍተኛውን ቦታ ይይዛል።
አዎ እውነት ነው፣ ምንም ጥርጥር የለውም።
ማብራት ከሌለ ምንም ቤት ሰራው የፈለክ አክል ብትሰራው ቀለምና ምንም ትርፍ የለውም።
ጨለማ ቤት ውስጥ መዋል።
ደግሞ ብዙ
እዚህ ግን እንደዚህ ደማቅ ብርሃን ውስጥ የዋልክ በስራ አሳልፈህ ቤት ስትገባ ምን አይነት ሁኔታ ነው ማሳለፍ የምትፈልገው አይምሮ የሚፈልገው?
ያው እረፍት ነው። እዚህ በሙቀት ነው፣ ሙቀት ነው። ያው ማብራቶቹ ሲበዙ ከዚህ ጋርም ስንትን ስላለ
ስለዚህ አጥፉልኝ ነው የምትለው ቤት?
እቤት አዎ ማብራት ብዙም ያልበዛበት ቤት ነው የምትኖረው። ብዙም ማብራት ምናምን አትፈልግም። ደግሞ ታውቃችኋለህ አንተ ቀን ሙሉ ከእነሱ ጋር ነው የምትውለው። ብዙም እንትን አትፈልግም።
ስለዚህ ለስራ መብራት እንዲጠፋ አትፈልግም። ምክንያቱም ቀን ሙሉ customer እንዲበርቱ እንዲያየው ምናምን ስለምትፈልግ
አዋ customer መጥቶ አይቶት ነው ሲበራ ካላየ መቼም ሊገዛ አይችልም።
መብራት እንዲጠፋ አትፈልግም።
ኧረ እሱማ
ማታ ስገባ ግን ቢያጠፉትም እሰይ ነው የምትለው።
ኧረ ጨለማ ነው እንጂ ደስ የሚለኝ።
መልካም። በአጠቃላይ በዚህ በእናንተ ሱቅ ትንሹ ከመብራት አገልግሎት ጋር ተያይዞ ያለው ምንድን ነው እና ትንሹ ዋጋስ ምንድን ነው?
ትንሹ በጣም ትንሽ የምለው እኔ ጋር ትንሽ የምለው ነገር ናስቶ
አዎ እኔ ትንሹን አምፖል ያመጣል ብዬ ነበር። እሱ ይኸው
ናስቶ ትችላለህ።
የመብራት ነጋዴ ጋር ትንሹ ይሄ ነው። ስንት ስንት ናቸው እነዚህ?
50 ብር፣
50 ብር። ትልቁ ቅድም የጠራልኝ 130 ሺህ አለ፣ 150 ሺህ ብር።
150,000 ብር። ትልቁ ክሪስታል እሱ ነው።
ስለዚህ ከዚህ ጀምሮ ከመብራት አገልግሎት ጋር ተያይዞ ማንኛውንም አገልግሎት አንተ ጋር ቢመጡ
ምንኛውም እቃ እኔ ጋር አይጠፋም።
አለ፣ ሁሉም እኔ ጋር አለ እያላችሁ ነው።
ሁሉም ጋር እኔ ጋር አለ።
ይሄ እስካሁን እንግዲህ እያየን የነበረው ቤታችን ውስጥ ከበረንዳ ጀምሮ ሳሎን፣ መኝታ ክፍል እያለን የምንጠቀማቸውን light ኦች ነው።
እናስተካክላለን።
አሁን ግን እንደ ከተማም እንደ ሀገርም ህንፃዎች ውጫቸውም እያበራ ነው። እነሱንስ ታቀርባላችሁ? LED light ኦች?
እናቀርባለን። አሁን ለምሳሌ እዚህ ጋር ብንመለከት እነዚህ
Okay፣ አጥሮች ላይ የሚለጠፉት።
አጥር ላይም አሁን ህንፃዎች ላይ ሲደረግ በኮሪደር ልማቱ ምናምን ህንፃዎች ላይ የሚደረገው ምናምን አሁን በተለያየ አይነት ዲዛይን አሁን እቺ ወጣ ያለች ዲዛይን ናት።
Okay okay። በጣም ፍቅር ይኑረን።
ልብ ቅርጽ ነገር ናት። እንደዛም መውሰድ ትችላለህ።
አዎ
አሁን እቺ ያው ግቢ ላይም waterproof ነው እቃው።
okay።
Waterproof ስለሆነ የትኛውን ቦታ ብትጠቀመው ችግር የለውም።
ለበጋም ለክረምትም ይሆናል። በፍሬ ነው እነዚህ የሚሸጡት።
በ frame ከፈለገ በካርቶንም ከተፈለገ በሁሉም ማቅረብ እንችላለን።
ስንት
የተለያየ አይነት ዲዛይን አላቸው። በእነዚህ
ስንት ናቸው?
1500።
1500። ይሄ አሁን እየተለጠፈ ያለውስ ሙሉ?
Strip light ማለት ነው።
አዎ
Strip light አሁን እሱ ህንፃ መጀመሪያ እሱ ነበር። አሁን እየተቀየረ ነው። አሁን ወደዚህ እየሄደ ነው።
አሁን ደግሞ ወደዚህኛው እየተመጣ ነው።
አሁን ወደዚህ ያኛው እየቀረ ስለሆነ እሱ ይሄኛው በእነዚህ ማለት ነው።
Okay በሜትር ነው እነዚህ የሚሸጡት ማለት ነው።
በሜትርም አለ በ roll ም አለ። ሙሉ roll ኡ 100 ሜትር ነው።
አሃ ስንት ነው እሱ ማለት?
ሰው እንደ ፍላጎቱ ማለት ነው።
ይሄ ይለያል።
ይሄ ይለጠፋል ይለጠፋል ራሱ ላይ መለጠፍ ይችላል።
Okay የራሱ ማስቲሻ ነው ያለው። ኦ
የሚለጠፉም የራሱ እንትን አለችው tracking ነገር አለው። Aluminum profile የሚባል አለ። አሁን ለምሳሌ መንገዶች ላይ ስትሄድ ምናምን ካየኸው አሁን በኮሪደር ልማቱ ምናምን መንገድ ላይ ይደረጋሉ።
okay መንገድ ላይም አለ። አዎ በትክክል።
እንደዚህ እንትን የሚደረጉት እነሱ ናቸው። ይሄ ከዛ እሱ ስር ይለጠፋል። በሱ መጠቀም ይቻላል ማለት ነው።
ስለዚህ ይሄ ስንት ነው በሜትር?
ይሄ 150 ብር በሜትር።
በሜትር 150።
አሁን እቺ ደግሞ ለየት ትላለች።
እነዚህኞቹስ?
ይሄ triple war የሚባለው ስሙ
ያው በብዛት አሁን ቅድም ያልከኝ አይነት ህንፃዎች ላይ ይሄ ነው ሲለጠፍ የነበረው።
ህንፃዎች ላይ ሲደረግ የነበረው። አሁን ደግሞ ዛፎች ላይ በብዛት የሚደረገው ይኸኛው ነው።
አዎ ዛፎችም እውነት ነው።
ዛፎች ላይ ወደ ቦሌ መንገድ ምናምን በብዛት የሚደረገው ይኸኛው ነው።
ስለዚህ ይሄስ?
ይሄ በሜትር 100 ብር።
100 ብር። ስለዚህ ሁለቱም ያው ከውሃ ጋር ምንም ያበላሻቸው ነገር የለም። Water
እሱ በብዛት ምንም እንትን የሚለው ነገር የለም። ሽፋንም አለው ላይ ስለሚደረግለት ሌላም የሚደረግለት ስላለ ብዙም ውሃ ያጠቃችሁም።
ሽፋን የራሱ ስላለው። አዎ አዎ። ስለዚህ ይሄም ብዙ ሜትር ለሚወስድ ያው ቅናሽ ይኖራል ማለት ነው።
ቅናሽማ ግድ ነው። በቃ ቅድም እንደነገርኩ ነው።
አዎ መልካም፣ እጅግ አድርገን እናመሰግናለን። መልካም ገበያ ይሁንልህ።
እስቲ እንጠብቃለን።
መብራት በማብራት የሆነ ገበያ ይሁንልህ።
አሜን።
Thank you።
እናመሰግናለን።
እሺ አባቴ። እንግዲህ እንደተመለከትነው ነው ፌሽታችን ዛሬ በቅዳሜ ገበያ በተለምዶ ኡራኤል ተብሎ በሚጠራው አካባቢ የገበያ ቅኝቱን አደረገ። መብራት መብራት መብራት። እኛ ድሮ ሳር አምፖል ነበረ ረገፈ እያልን እሪ የምንለው። አሁን ግን የመብራት አማራጩ ደግሞ እጅግ በጣም በዝቷል። ስለዚህ እንደ ቤታችን በተለይ ደግሞ ቤት ውስጥም እንደምንጠቀመው የግድግዳ ቀለም እንደዚሁም ደግሞ ማቴሪያሎቻችንም የብርሃን መጠናቸውን ከፍና ዝቅ ማድረግ የምንችልባቸው የተለያዩ ቴክኖሎጂዎችን ጨምሮ የተለያዩ አይነት የመብራት አማራጮች መጥተዋል። እንደ እኔ ሳትወስኑ እንዳትመጡ፣ ምክንያቱም አይን አዋጅ ነው የሚሆነው። የቤታችሁን size፣ አቀማመጡን፣ ሁሉን ነገር በደንብ አስተውላችሁ ኑና መገበያየት እንችላለን። በዛው ልክም እናማክራችኋለንም ይላሉ እስካሁን ስሰሟቸው የነበሩ ነጋዴዎች። ስለዚህ ጥሩ advantage እና ጥሩ እድልን ግን ይዘው መጥተዋል። ልዩ ቅናሾችን እንደዚሁ በአማራጭነት አስቀምጠዋል ማለት ነው። የገበያ ቅኝታችን ይህንን ይመስል ነበረ። አሁንም ፌሽታ ይቀጥላል።